እግዚአብሔር እንዲህ አሳየኝ። አንዲት ሴት ምጥ ተይዛ እየተጨነቀች አይቼ ጠጋ ስል ልጁ ለመውለድ ደርሶ ደግሞም አንድ አራተኛው አካሉ ወጥቶ ጥቂት ቀርቶ እያለ በጣም ተጨነቀች። ዶክተሮችም በጣም በዙሪያዋ ቁመው በጣም እነሱም ተጨነቁ። የሚያደርጉትን አያውቁም። ተጨንቀዋል። ኦፕራሲዮን ማድረግ አይችሉም። ከማህፀኗ ለቆ ወጥቷል። ወደ ውስጥ አይመልሱት የሚበልጠው አካሉ ወጥቷል። እንዲያው እንዳይጎትቱት አይመችም፣ አይቻልም። በጣም በብዙ ጭንቀት እየተጨነቁ በጣም ያዝናሉ፣ ይበሳጫሉ። ምክንያቱም መጀመሪያ ኦፕራሲዮን ባደረግናት ኑሮ እያሉ በውስጣቸው ምን እናድርግ ይላሉ፣ ይጨነቃሉ። በጣም በጣም ምጡ ይመጣል። በምጡ ተጨንቃለች። እኔም አብሬ የሚሆነው ሁሉ እያየሁ አብሬ እጨነቃለሁ። ሲያዝኑ እኔም በጣም አዝናለሁ። በዚህ ጊዜ አንድ ቃል መጣ። በጭንቃችን ጊዜ፣ በተጨነቅንበት ጊዜ፣ ግራ በገባን ጊዜ በጣም የሚያስደንቅ አንድ ቃል መጣ። የእግዚአብሔር ቃል ወደ ውስጤ እየተምዘገዘገ ሲመጣ እንዲህ አለ። ያንን ራእይ እያየሁ ተጨንቄ እያለ አንድ የእግዚአብሔር ቃል ግን ወደኔ ልብ እየተምዘገዘገ መጣ። እሱም እንዲህ አለ፣ አይዟችሁ፣ አትፍሩ፣ አትደንግጡ። አይዟችሁ፣ አትፍሩ፣ አትደንግጡ። የምትፈሩት አይሆንም፣ የምትፈሩት አይሆንም። እኔ አዋልዳታለሁ። እናንተ ብቻ ትችላለህ፣ ትችላለህ፣ ብቻ ትችላለህ በሉኝ አለ። ትችላለህ አልኩኝ። አሜን፣ እግዚአብሔር ይችላል። አሜን፣ እግዚአብሔር ይችላል። አዋልዳታለሁ። ኢትዮጵያ ታርፋለች፣ በሰላም ልጆቿን በሰላም ታሳድጋለች። እግዚአብሔር በኢትዮጵያ ምድር አሜን ታላቅን ነገር ያደርጋል፣ ኃያልን ነገር ያደርጋል። እግዚአብሔር ኢትዮጵያንም ኤርትራንም መልካም ያደርጋል። ኢትዮጵያ ታርፋለች፣ ሌሎችንም ታሳርፋለች። የኢትዮጵያ ሰላም ለብዙዎች የሚተርፍ ነው። አሁን እንዲህ ድብልቅልቅልቅ ያለውን አትዩ ወገኖቼ፣ እግዚአብሔር አስቀድሞ ይህን ነግሮኛልና። ስለዚህ እግዚአብሔር ይህን ቃል ይህን ራእይ ሲያሳየኝ ዝም ብሎ አይደለም። እግዚአብሔር ነገሮችን ያስተካክላል። እግዚአብሔርን ማመስገን ብቻ ነው። ክብር ለኢየሱስ ይሁን። እናንተ እግዚአብሔርን አመስግኑ፣ እግዚአብሔር ስራውን ይሰራል። እግዚአብሔር ይባርካችሁ። ተባረኩ። አሜን።
እግዚአብሔር ሆይ፣ እኔ አምንሃለው፣